የፌዴራሊዝም ስርዓቱ በተለይ ደግሞ የብሔር ፌዴራሊዝም ዋና ምክንያት ነው የሚሉ አመለካከቶች አሉ።
ጉንፋን ሲይዝ ፌዴራሊዝም እንደዚህ ያደረገኝ።
የፖለቲካ ምህዳሩ እጅግ በጣም እየጠበበ እየጠበበ ሄዶ የጠበበውም ለማን ነው?
ማንነት በየደረጃው የሚለካበት መንገድ አያትና ቅድመ አያት ቆጠራ ላይ የተመሰረተ እስኪመስል ድረስ።
ብዝሃነትን በሚያስተናግድ ሀገር ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ለ15 ዓመታት በአንድ ፓርቲ ከመጡ በሁለት ግለሰቦች እንዴት ሊመራ ይችላል? የአማራን ብሔር የኢትዮጵያ የፌዴራል ስርዓት የኢትዮጵያ ብሔር ብሔረሰቦች ጠላት አድርጎ መሳል።
ይህ የህዝብ ቁጥር ሰፊ ነውና እሱ ጠቅላይ ሚኒስትር ይሆናል፣ እሱ ፕሬዝዳንት ይሆናል የሚለው ዲሞክራሲ ስርዓትን የሚገነባው አይደለም።
ከዴሞክራሲ ጋር አያይዘን ዴሞክራሲ፣ ሰብአዊ መብት እና የዴሞክራሲ ተቋማትን አያይዘን የሚነሱ ችግሮችን አንስተን እሱ ላይ ብንነጋገርስ?
በክልሎች ውስጥ ያሉ ብሔር ብሔረሰቦች ተገቢ እውቅና አላገኙም። እውነቱን ለመናገር አሁን ቅድም እንዳልኩት ኦሮሚያ ክልል ላይ በጣም በርካታ ብሔር ብሔረሰቦች አሉ፣ ግን ውክልና የላቸው። ዴሞክራሲያዊና ሰብአዊ መብታቸው አይከበርም።
ብዙ ጥሩ ነገሮች አንስተዋል፣ ግን በእንትን መልኩ ብናየው ጥሩ ነው። Conceptually ትንሽ ግራ የሚያጋቡ የሚመስሉ አንዳንድ ነገሮች የሚያነሷቸው ስላሉ በተለይ ከአደረጃጀት አንጻር ሲሳይ የሚያነሳው አለ። አደረጃጀት ታክቲክ ነው። አይነክ የሚባለው የህዝብ ጥቅም ነው። የህዝብ መብት፣ ህዝብን ራስ በራስ የማስተዳደር መብት ነው መነካት የሌለበት። So ያንን ለማስፈጸም የሚያስችል አደረጃጀት instrument ነው። Any አደረጃጀት በማንኛውም ሰዓት ሊከለስ ይችላል። በ23 ዓመት ጊዜ ውስጥ ምን ያክል የህገ መንግስት revision ያስፈልገን ነበር የሚለው እዚህ ላይ የተጻፈ ፎርሙላ ያለ አይመስለኝም። So እንደየሁኔታው በየጊዜው ፌዴራል ስርዓቱ self correcting mechanisms አሉት ህገ መንግስት ውስጥ built in የሆኑ። አሁን ስርዓቱን የፈጠረው የሚለው conceptually ትንሽ confusion ፈጥሮብኛል ያልኩት አፈጻጸም የፈጠራቸው ጉዳዮች አሉ። አፈጻጸም ነው ፌዴራል ስርዓቱ implement ያደረግንበት መንገድ፣ ፌዴራል ስርዓቱን አቶ አበበ እንዳለው የተገነዘብንበት፣ አመራር ደረጃ ያለ ሰው የተገነዘብበት መንገድ፣ ማንነትን በሚመለከት የምናራምደው አካሄድ፣ ዴሞክራሲያዊ ስርዓት ግንባታን በሚመለከት ያለን ግንዛቤ፣ democratic space እያልን ያለነውን ነገር ሁሉ ተግባር ላይ ለማዋል የምንሄድበት እንቅስቃሴ በሙሉ ያሉበት ሳንካዎች ultimately ግጭቶች፣ ትንንሽ ያልኳቸው ግጭቶች ህዝብን ወደሚያፋጁ ግጭቶች የማያደርጉበት ምክንያት የለም። በተግባር እያየ ነው። እዚህ ላይ ምንም ልዩነት ሊኖር አይችልም። ግን ምንድነው የፈጠረው ነው። አንድ ምሳሌ ብቻ ልውሰድ፣ ዝርዝር ነገር ውስጥ መግባት አልፈልግም። ስልጣን እንዴት ነው የሚከፋፈለው የሚል ዶክተር ስዩም ያነሳው ነገር አለ። ጥያቄው ውስጥ ራሱ ስልጣንን በሚመለከት ያለን ግንዛቤ ነው በደንብ የሚንጸባረቀው። በፌዴራል መንግስት ዘንድ ያለ የ ministerial cabinet ኃላፊነትንና የፌዴራል ስርዓቱን ኃላፊነቶች ከመውጣት አንጻር ነው calculate የሚደረገው። ታሳቢ መደረግ ያለበት ኢህአዴግ እንደ አሸናፊ ፓርቲ፣ እኔ እንግዲህ member ነኝ፣ የኢህአዴግ አመራር ውስጥ ነኝ። ይህን ያክል ወንበር ለገሌ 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 የሚባል ድርጅቶች በተወሰነ መልኩ roughly የተሰራ የሚመስል ነገር አለ። ዋናው ስራው ግን የኦሮሞ ጠቅላይ ሚኒስትር ቢሆን ወይም የኦሮሞ ውጭ ጉዳይ ሚኒስትር ቢሆን የኦሮሞን cause አይደለም የሚያራምደው። በውጭ ጉዳይ ሚኒስትርነት የኢትዮጵያን cause ነው የሚያራምደው። So ታሳቢ የሚደረገው የፌዴራል ስርዓቱን ከማጠናከር አንጻር፣ የፌዴራል ስርዓቱን ኃላፊነቶች ከመውጣት አንጻር ማን ምን ቦታ ላይ ተቀምጦ ቢሰራ ይሻላል የሚል ነው። ይሄ መነሻ ነው። በተግባር እየሆነ ያለው እሱ ነው ወይ የሚለውን ማንሳት ይቻላል። አንዳንዱ ሰው አይ የእኛ ሰዎች እዚህ ቦታ አልገቡም፣ ገንዘብ ሚኒስቴር ቁልፍ ቦታ ነው ወይ? ውጭ ጉዳይ ሚኒስቴር ቁልፍ ቦታ ነው ወይ? ቁልፍ ቦታ የሚባለው ከምን አንጻር ነው? ከሚሰጠው ኃላፊነት አንጻር ወይስ ካለ ጥቅማ ጥቅም አንጻር ነው? አሁን ስልጣንን በሚመለከት elite ኡ ያለው የተሳሳተ ግንዛቤ ወደ ምንም ውስጥ እየገባ ነው፣ ወደ ማህበረሰባችን ውስጥ የሚያስገባ ነው። ሰው ውጭ ጉዳይ ሚኒስትር መሆን ወይም ገንዘብ ሚኒስትር መሆን ወይም የስፖርት ጉዳይ ሚኒስትር መሆን ለፌዴራል ስርዓቱ ግንባታ ከምታደርገው አስተዋጽኦ አንጻር መመዘን እየቀረ በሚታዩም በማይታዩም፣ ባሉም በሌሉም፣ በሚገመቱም በማይገመቱም perks ጥቅማ ጥቅሞች ላይ ተመስርቶ ስልጣን የሚተነተንበት የተሳሳተ አግባብ ነው ወደ ግጭትም እየወሰደ ነው ያለው። እዚህ ሀገር ውስጥ በጣም ጥሩ ነገር ያነሳው ዶክተር ስዩም ሀረሪ ጠቅላይ ሚኒስትር ይሆናሉ የሚለው ይሄ ኢህአዴግ አደረጃጀቱ መፈተሽ መቻል አለበት። ምንም ጥያቄ የለውም። እዚህ ላይ by the way ኢህአዴግ ባለፈው ውሳኔውም አንዱ ካያቸው ጉዳዮች አንዱ ይሄ ነው። አጋር ሆኖ እስከ መቼ ነው የሚቀጥሉት? አጋር ተብሎ ኢትዮጵያ የመሰረትነው ስርዓት በእኩልነት ላይ የተመሰረተ ነው ሲባል glass ceiling ሰብረናል ማለት ነው። ማንኛውም ኢትዮጵያዊ አገሪቱን የማይመራበት ምክንያት የለም ነው። ያን ሰብረናል ነው። እንግዲህ ኢህአዴግ እስካሁን እስከማውቀው ድረስ ሁለት ሊቀመንበሮች ነው የነበሩት ኢህአዴግ፣ መለስ ዜናዊ፣ አሁን አቶ ኃይለማርያም። So እንደሚገባኝ ብሔራቸውን ወክለው አልነበረም ሊቀመንበሮች የሆኑት። ምክንያቱም ብሔር በወረፋ የሚሆን ቢሆን ኖሮ 80 ብሔሮች ባሉበት ሀገር ውስጥ 80 line up ሊኖረን ነው። በአሁኑ ሰዓት የኢትዮጵያን ፌዴራላዊ ዲሞክራሲያዊ ስርዓት ለመምራት የሚያስችል ፖሊሲ ቀርጬ የተንቀሳቀስኩ ነው የሚል ድርጅት ኢህአዴግ ሰው ይመርጣል፣ ሊቀመንበር እንዲሆነው፣ ምክትል ሊቀመንበር እንዲሆነው። Bright የኦፒዲኦ መሪዎች የሚቀጥለው ሶስተኛ ሊቀመንበር ሲመረጥ ኢህአዴግ ሊቀመንበር የማይሆንበት ምንም ምክንያት የለም። ተቋማዊም ህጋዊም ሞራላዊ ምክንያት የለም። የኔ ተስፋ ይሆናል የሚል ነው። ምክንያቱም ዝግ አይደለም ነው። ደኢህዴን ውስጥ ያለ ትንሽ አባላት ብቻ ያሉት ብሔር የወጣ ሰው በብቃቱ ኢህአዴግን የሚመራበት ሁኔታ እስከተፈጠረ ድረስ የሀገሪቱ ጠቅላይ ሚኒስትር የማይሆንበት ምክንያት የለም። ይህንን clear እንሁን። ኋላ ቀር በሆነ መልኩ አሁን ተራው የኛ ነው ወደሚል ማህበረሰባችንን ወደምንበርዝበት አካሄድ ካልወሰድነው በስተቀር ስልጣን ለህዝብ ጥቅም መዋል አለበት ብሎ የሚያስብ አመራር እስካለ ድረስ ቅድም ያልካቸው ግጭቶች ህዝብን የሚያፋጁበት ምክንያት መኖር የለበትም። በእግር ኳስ በነገራችን ላይ ሰው በብሔሮች ምክንያት የሚፈጠር ግጭት ብቻ አድርጎ የትግራይን experience ነግራችኋለሁ። አክሱምና አዲግራት ሲጫወቱ፣ አዲግራትና መቀሌ ሲጫወቱ ጣጣ ነው ያለው። የኋላ ቀርነታችን ደረጃ አመራር ውስጥ የታየው የድክመት የመበላሸት ደረጃ ለከት የለውም። አሁን መንደር ነው የሚጠራው፣ መንደር ይጠራል። ሰው አመራር ኢህአዴግ ቅድም ያለው ባይዘ በተሳሳተ መልኩ እንዳትገነዘቡት መርህ አልባ ጉድኝት የሚለው በክልል በድርጅቶች መካከል ያለ ግንኙነት አይደለም። በኢህአዴግ ስራ አስፈጻሚ እኔ ስልጣኔን promote ለማድረግ ከ TPLF ወጥቼ ከኦፒዲኦ ጓዶች ጋር መርህ የሌለው ግንኙነት ስመሰረት አይነት ነገር ነው እንጂ በህዝቦች መካከል ያለ ግንኙነት በሚመለከት መርህ አልባ የሚባል ግንኙነት የለም። በህዝቦች መካከል ግንኙነት መጠናከር መቻል አለበት። የተነሳ የተሳሳተ by the way እንትን መባል የሌለባቸው ነገሮች አሉ። ጠባብ የሚባል ህዝብ የለም፣ ትምክተኛ የሚባል ህዝብ የለም። አማራን እንደ ህዝብ የኛ ትምክት መገለጫ ብሎ እኮ የብአዴን አመራር አንዳንዴ የማይሆን መድረክ ላይ፣ የኦፒዲኦ አመራር አንዳንድ መድረክ ላይ የኛ ጠባብነት የሚገለጸው typical የኦሮሞ ወጣት ተጠቃሚነት ጥያቄን የጠባብነት እንዲታደርገዋለህ። Typical የአማራ አርሶ አደር ተጠቃሚነት ጥያቄን የትምክት ጥያቄ ልታደርግ አትችልም። ሌሎች ናቸው። Definition ኑ political ነው። Elite ውስጥ የሚገለጽ ስልጣንን ተቀራምቶ ለመያዝ ጥቅማ ጥቅምን ለማሳደድ ሲባል ሌሎችን exclude ለማድረግ የሚካሄድ የሚመረጥ አካሄድ ነው እያልን ያለ ነው። So ትምክህትና ጠባብነት ለህዝብ ከሰጠን ንጹህ እንትን ውስጥ ተነክረናል። እኛ ራሳችን ህዝብ በምን ስሌት ነው ህዝብ ጠባብ ሊሆን ይችላል? ህዝብ በምን ስሌት ነው? በነገራችን ላይ እነዚህ ግጭቶች እኮ ህዝብ እኮ አይደለም የተጋጨ ያለው። አሁንም ቢሆን በአንድ ወይም በሌላ ምክንያት ተጠያቂ ይሆናለሁ ብሎ የሚሰጋው ሰው የህዝብ እንትን overtone እንዲኖራቸው ማድረግ ይሞክራል። የህዝብ ጥያቄ ሊያደርጋቸው ይሞክራል። ማምለጫ ነው። ህዝቦች አይጋጩም። ግን እነኚህን ጠባብ ቡድናዊ አጀንዳ ለማራመድ ብለን የምንከተላቸው የተሳሳቱ መንገዶች ግን ultimately እኛንም ይበላሉ፣ ህዝብን አባልተን ምንጨርስ አገር የምንበትንበት ሁኔታ እየተፈጠረ ነው እየተባለ ያለው። በዚህ ደረጃ ነው መታየት ያለበት። ፌዴራል ስርዓቱ የፈጠረው አይደለም። ፌዴራል ስርዓቱ እኔ የተገነዘብኩበት መንገድ የፈጠረው ነው። መንደር መጥቀስ አለ። አሁን ማንነት በትግራይ በአማራ በኦሮሞ ብቻ አይደለም። Within ትግራይ መንደር መጥቀስ አለ፣ ሰፈር መጥቀስ አለ። ይሄ ነገር ግን አመራሩ ውስጥ ያለ ችግር ነው እያልን ያለ ነው። አመራሩ ወደ ስልጣንን የህዝብን interest ማራመጃ መሆኑ ቀርቶ የግል ጥቅም ማጋበሻ አድርገህ ስትቆጥረው ሌባ የኦሮሞ ሚኒስትር on behalf of ኦሮሞ አይሰርቅም፣ በፍጹም ሊሆን አይችልም። የኦሮሞን ድሃ አርሶ አደር ጥያቄ የሚመልስ የኦሮሞ አመራር ስርቆት ሊኖር አይችልም። የትግራይን ድሃ አርሶ አደር ጥያቄ የሚመልስ የትግራይ ሚኒስትርነት ስልጣን ሊኖር አይችልም። በምንም ስሌት ሊሆን አይችልም። እቁብ እንኳን ሲጠጡ ጥገኞች እርስ በርስ ነው አብረው ነው የሚጠጡት። ሌባ ከሌባ ጋር ነው የሚጠጣው እንጂ ከድሃ የኔ ወገን ከሚለው ድሃ ጋር አይጠጣም። So clear እንሁን። ስልጣን ምን ማለት ነው? ኃላፊነት ነው። በፌዴራል ደረጃ ያለው ስልጣን ፌዴራል ስርዓቱን ለማጠናከር የሚያስችሉ ፖሊሲዎች ማስፈጸም ላይ fully committed ሆነህ የምትገባበት ነው። በዛ አንጻር በርካታ ክፍተቶች አሉ። አሁንም ለምሳሌ ኦሮሚያ ውስጥ ግጭት ሲፈጠር በካቢኔ ደረጃ ያለ የኦሮሞ ሚኒስትር ድንገት ወደየአካባቢው ችግሩን ለመፍታት የሚሄድበት ጊዜ አለ፣ ለ convenience። አንዳንዴ ግን እዛው ሳለ እዛ ሰፈር ድረስ ያለ በኋላ ቀርነት የሚገለጽን አመለካከት ጭምር ለብሶ የሚመጣበት ጊዜ አለ። ትግራይ እንደዚህ አይነት ችግር ሲፈጠር ፍታ ተብሎ አጋጣሚ ለ convenience የሚላክ ሰውዬ እዛ ሰፈር ያለችን ኋላ ቀርነት ለብሶ የሚመጣበት ጊዜ አለ። እሱም የራሱን ሌላው ሰው አስተላልፎ የግለሰቦች ሊሆን ይገባ የነበረን ግጭት፣ በቀላሉ ይፈታ ይችል የነበረን ግጭት የህዝብና የህዝብ አገርን የሚበትን ግጭት አድርጎ የሚመጣበት ጊዜ አለ። ዋነኛው ጥፋት ዋነኛው blame የአመራሩ ነው እያልን ያለ ነው። ዴሞክራሲያዊ ስርዓትን ከመገንባት አንጻር እኔ ቅድም simple ምሳሌ ለማንሳት ነበር የሞከርኩት። ለሚስቱ አክብሮት የሌለው ሰው ቤት ውስጥ በምን ስሌት ነው ለህዝብ አክብሮት ሊኖረው የሚችለው? እዚህ ላይ መስራት መቻል አለብን። ቅድም ሲሳይ ያነሳቸው የድሮ tendency ዎች ላባደር አምባገነንነት የማቋቋም ቃርቃር ኢህአዴግ በአዲሱ ስርዓት መድበለ ፓርቲ ነው የሚያስፈልገው ብሎ ገብቷል። መድበለ ፓርቲ ስርዓትን ከማጠናከር አንጻር ግን እንደ ፓርቲ ለየት ያለ ሀሳብ ይዞ ሲመጣ የመበርገግ ነገር፣ እኔ ራሴን እንደ ነፃ ሰው እቆጥራለሁ፣ ግን መበርገጋ እኔም ጋር አለ። የተለየ ሀሳብ ሲመጣ የመበርገግ፣ ከመበርገግ አልፎ አንዳንድ በተለይ ሀሳብን በነፃ ከማንሸራሸር ጋር በተያያዘ ለምሳሌ ጋዜጦች ጠንከራ ያለ አቋም ይዘው በሚመጡበት ሁኔታ አስተዳደራዊ በሆኑ እርምጃዎች ላይ ተመስርቶ ይህንን ነገር ማፈን የሚለውን ቃል መጠቀም አልፈልግም። ቢያንስ vibrant የሆነ culture እንዲወጣ ለማድረግ የሚያስችል ድጋፍ ከመስጠት አንጻር ሰፋፊ ክፍተቶች ነበሩ፣ አሁንም አሉ። እነሱ መፍታት አለብን። የምርጫ ስርዓታችን እንየው የተባለበት ምክንያት ቅድም እኮ ያለው ጉዳይ አይደለም። I'm not particularly proud በዚህ 100% ሲባል ግን ማብራራት ትጀምራለህ። 40% እኮ ለገሌ መርጧል፣ ግን ወደ ወንበርነት ካልተቀየረ ምንድነው ትርጉሙ? የማይደመጥ ህዝብ አለ ማለት ነው። ሰው የሚደመጥበት ሁኔታ መፍጠር መቻል አለበት። ግን first past the post የሚባለውን የምርጫ arrangement ኢ-democratic ነው የሚል ትንታኔ ግን ሊኖር አይችልም። ሌሎች ሀገራት የሚያደርጉት ነው። እንደየሀገሩ ሁኔታ ዴሞክራቲክ የሆነ nature ኡን ጠብቆ መሄድ መቻል አለበት። ግን ስልጣንን ስንተነትን፣ ስርዓትን ስንተነትን ከህዝብ ተጠቃሚነት አንጻር መተንተን መቻል አለብን። ያ ጉድለት ነው ችግር እየፈጠረ ያለው። አሁን ዶክተር ስዩም ያነሳው ለምንድን ነው የእግር ኳስ ላይ የተፈጠሩ ግጭቶች የብሔር መልክ የሚይዙት የሚለው የብሔር መልክ የሚያስይዛቸው ማን ነው ነው። በነገራችን ላይ ህዝብ አይደለም የብሔር መልክ እያስያዛቸው ያለው። ቅርብ ጊዜ አማራ ክልልም አሁን በምናየው ደረጃ አማራ ክልልም እንግዲህ እኔና ሲሳይ አንድ አካባቢ ነን ብያቸዋለሁ። ግጭቶች ተከፈቱ የሚባሉባቸው አሁን ሰሞኑ እንኳ የሚወጣው 10,000 20,000 ህዝብ አይደለም፣ ጥቂት ሰዎች ናቸው። እንቅስቃሴ አሁን እንቅስቃሴያቸው ከምን የመነጨ ነው ምናምን የሚል academic ትንታኔ ውስጥ መግባት የለብንም። በተግባር ያለው situation መተንተን ሲኖርብን እንተነትን ይሆናል እያልን ያለ ነው። የህዝብ ለማስመሰል በሚደረገው ጥረት ውስጥ የበከተ አመራር ትልቅ ሚና አለ። ጣጣ ውስጥ ራሱን ሲያገኝ ወይ በአንድ ወይም በሌላ መልኩ ችግር ውስጥ ራሱን ሲያገኝ የህዝብ የሚመስሉ ጥያቄዎችን አንስቶ አስነስቶ ግርግር አስነስቶ በግርግር ለማምለጥ የሚሞክር አመራር አለ። ይህ አመራር አማራ ክልል ብቻ አይደለም ያለው፣ ኦሮሚያ ብቻ አይደለም ያለው፣ ደቡብ ብቻ አይደለም ያለው፣ ትግራይ ብቻ አይደለም ያለው፣ አፋርም ሶማሌም ሁሉም ቦታ አለ። Almost እንደ ወረርሽኝ የተስፋፋ ነገር ነው። እኔ አንድ ዞን አወያይ ነበረ በቅርብ እዚህ ትግራይ ውስጥ እና የምታዩት መሬት ከመቸብቸብ ጋር በተያያዘ ያለው ችግር የታጠቁ የገበሬን መሬት ከቸበቸብክ ዝም ብሎ የሚያይህ ገበሬ የለም። የመባላትን logic ተግባራዊ እያደረክ ነው እንደ አመራር እንደዚህ አይነት ነገር ስራ ስትሰራ ነው። ይሄ ነው clear መሆን መቻል ያለብን። መፈታትም ያለበት በዚህ ልክ ካየነው ብቻ ነው። ህዝቡ ግጭት ውስጥ ገብቷል። ህዝቡ የግጭት አዙሪት ውስጥ ገብቷል። ህዝቡ ስርዓቱ በፈጠረው እንትን ምክንያት ተጠማምዷል ወደሚል ከገባን እንደ ሀገር ለመቆየት የሚያስችለን አቅም ስንቅ መቋጠር አንችልም። እውነቱም እሱ ስላልሆነ አሁንም ቢሆን መብከቱ ያለው መበላሸቱ ያለው አመራሩ ዘንድ ነው። አመራሩ ደግሞ ፌዴራል ስርዓትን የሚገነዘብበትም ተግባራዊ ለማድረግ የሚንቀሳቀስበትም መንገድ ቅድም ብያችኋለሁ። በኢህአዴግ ዘንድ አራት ድርጅቶች ተሰብስበን ውሳኔ እንወስናለን። ጓደኞች ነን ማለት ነው። ስለዚህ ፌዴራል ስርዓቱ ዘንድ ሊከሰቱ የሚችሉ confrontation ኖች naturally inherently ፌዴራል ስርዓት የሚያመጣቸው ከስልጣን አጠቃቀም ጋር በተያያዘ፣ ኃላፊነት መወጣት ጋር በተያያዘ ሊኖሩ ይችሉ የነበሩ positive ግጭቶች አሁን የሉም እና ሲከሰቱ መበርገግ እንጀምራለን። እንደ አጋጣሚ ሆኖ አንደኛው ክልል ለምሳሌ የተቃዋሚ ፓርቲ ቢያሸንፍ ተቃዋሚ ፓርቲ የሚመራው መንግስት ጋር ፌዴራል መንግስቱ ያለው ግንኙነት በሚመለከት inter party ግንኙነት፣ inter government relations የሚባለው እንዴት manage እናደርጋለን የሚል እስካሁን ግልጽ የህግ ማዕቀፍ አልነበረም። ፌዴሬሽን ምክር ቤት እየሰራበት ያለ አንድ document አለ። ለምንድን ነው? 20 ምናምን ዓመት ሙሉ በአንድ መንፈስ ስለተጓዝን we assume away ሊፈጠሩ የሚችሉ positive ም ጭምር ግጭቶች። ግጭቶች ስል ደም አፋሳሾቹ ግጭቶች ብቻ አይደለም እያልኩ ያለሁት። ለምሳሌ ቅድም ያልኩ ባህሌን የሚያንጸባርቁ I think ይመስለኛል አሁን የኦሮሚያ ክልል ከመንጃ ፍቃድ አሰጣጥ ጋር በተያያዘ የፌዴራል እንትን ያወጣው አሁን ትንታኔው ሳይሆን ጋዜጣ ላይ ሳይሆን ከዛ በፊት ጓዶች ጋር አንስቼው የተወሰነ ነገር ነግረውኝ ያውቃሉ። ግን ሳየው ፌዴራል ስርዓቱ inherently የሰጠህን መብት assert የማድረግ አሪፍ example ነው። አንድ ፓርቲ ስለሆንን የትም አያጠፉንም፣ አንድ ዓላማ ስለሆንን በሚል አይደለም መታሰብ ያለበት። Exercise መደረግ መቻል አለበት። ቅድም ያነሳሁት ነገር አለ። Economically አሁን ባለው ክልሎች at disadvantage ናቸው፣ አቅም ስላላጎለበቱ ቀለው የሚሰፍረው የፌዴራል መንግስት ተደርጎ ነው የሚወሰደው። ትልቁ አቅም ክልል ጋር ነው ያለው። ኢንቨስትመንት እኮ ፊንፊኔ ዙሪያ እስከ አዳማ ዝዋይ ኮሪደር ያለው እንቅስቃሴ ብናየው ትልቁ ኢንቨስትመንት ኦሮሚያ ውስጥ ነው ያለው። ግን ብዙዎቹ የሚቀርባቸው አዲስ አበባ ስለሆነ headquarters አዲስ አበባ ነው ግብሩን የሚሰበስቡ፣ ስራው የሚሰራው ኦሮሚያ ውስጥ ነው። So ይሄንን እንዴት እናየዋለን? እንዴት assertive ሆነ ፌዴራል ስርዓቱን በማይሸረሽር መልኩ ሁሉም በሚደረገው እንቅስቃሴ ልክ ምን ያክል ተጠቃሚ መሆን መቻል አለበት። ተጠቃሚነት ማለት የራስህን ወጪ፣ የራስህን የልማት ፕሮጀክቶች ከማንቀሳቀስ አንጻር እሱ ነው የሚያበረታ፣ እሱ ነው እንትን የሚለን። አሁን መንገድ ሲቆጠር አዳማን አልፎ የሚሄድ መንገድ የፌዴራል መንግስት መንገድ ነው። Trunk road ኦች የፌዴራል መንግስት መንገዶች ናቸው፣ የኢትዮጵያ መንገዶች ናቸው። ግን መንገድ ሲቆጠር ኦሮሚያና ገሌ በርካታ መንገድ አላቸው፣ እኛ የለንም ወደሚል ነገር የሚያስገቡን አመራሩ ቃል ይገባል። በፌዴራል መንግስት ፌዴራል ይሰራዋል ይላል። የፌዴራል የሚባሉት ስራዎች ውሱን ናቸው። በክልል አቅም መሰራት የሚችሉ በርካታ ቁም ነገሮች አሉ። እነሱን ለመስራት በደንብ ያልተጋ አመራር እንግዲህ ምን እናርግ፣ ፌዴራል መንግስት ይህን ስላላረገ ይላል። ፌዴራል መንግስት የሚመድባቸው ግን ውሱን ናቸው፣ የታወቁ ናቸው። የፌዴራል ስርዓቱን ለመገንባት ሁላችንም burden ኣችንን መውጣት መቻል አለብን። እንደ አመራር ግን አሁን ያለብን ነገር ምንድን ነው? ወገበን ስንል ጥያቄውን መልሰን በተበላሸ መልኩ፣ ለግጭት በሚዳርግ መልኩ፣ ለጥርጣሬ በሚዳርግ መልኩ መልሰን ወደ ህዝብ እየወረወርን የአመራር ሳይሆን የሪሞርኬነት ሚና ነው እየተጫወትን ያለ ነው። ግን ደግሞ አደገኛ የሆነ የጎታችነት ሚና ነው እየተጫወትን ያለ ነው እና ከዛ አንጻር ቢታይ ጥሩ ነው። ከምንም ነገር በላይ ግን ዴሞክራሲያዊ ስርዓት እናጠናከር ስንል ዴሞክራሲያዊ ስርዓት በወኪሎቹ በሚያደርገው እንቅስቃሴ ብቻ ዲሞክራሲ አይገነባም። ቅድም የሲቪክ ማህበራት የሚባሉ አሉ። ለጥቅማቸው ጥብቅና የሚቆሙ የኢህአዴግ ሳንባ የሚተነፍሱ የወጣት ማህበራት አይደሉም አሁን የሚያስፈልጉት። ኢህአዴግ በተሳሳተ ቁጥር ኢህአዴግን የተሳሳተ መፈክርም ጭምር ይዘው የሚቀጥሉ መሆን የለባቸውም ነው። ነፃ የወጣት ማህበራት መኖር መቻል አለባቸው። ለእኔ ሪፖርት እየጻፉ ለፈረንጅ ሪፖርት ቀብተው እየላኩ ስለ ዲሞክራሲ ሰበካ የሚያመጡ NGO ዎች አይደሉም የዲሞክራሲ ዋስትና ሊሆኑ የሚችሉት። ለጥቅማቸው የሚንቀሳቀሱ የብዙሃን ማህበራት ነፃ ሆነው መንቀሳቀስ መቻል አለባቸው። ኢቃርቃር እያለውም ቢሆን ኢህአዴግ ሊቀበለው ይገባል። እኛ ኢህአዴግ 90%ቱን ህዝብ ጥያቄ ቢመልስ 10% ህዝብ ይኖራል ቃርቃር የሚለው ሰው፣ ያም ድምጽ የሚሰማበት ሁኔታ መፈጠር መቻል አለበት። ያን ካላረግን በስተቀር ይሄ ትልቅ ተስፋ የተጣለበት ልማት የምንለው የዲሞክራሲ ስርዓት ግንባታ፣ ቅድም ባልከው more or less እስማማለሁ። Stellar performance አለ ብለን መውሰድ አንችልም። ሰብአዊ መብት ዴሞክራሲ አንጻር በርካታ ፈተናዎች አሉ። ተቋማዊ የሆኑ በርካታ wonderful ስራዎች የተሰሩትን ያክል መሄድ በሚገባን ፍጥነት ደረጃ አልሄድንም። ስለዚህ እነዚህን ካልፈታን በስተቀር የፌዴራል ስርዓቱ ከነ በርካታ ትሩፋቶቹ አደጋ ውስጥ የሚወድቅበት ሁኔታ እየተፈጠረ ነው። ይህን ከመፍታት አንጻር ግን ስልጣንን የምንገነዘብበት መንገድ፣ ስልጣን ምንድን ነው የሚጠቅመው፣ የህዝብን ጥቅም ማዕከል አድርጎ መሰራት መቻል አለበት የሚለውን ነገር ላይ ሁላችንም ግንዛቤያችን መስተካከል። ከምንም ነገር በላይ ግን አመራሩ በዚህ ረገድ ያለውን የተሳሳተ ነገር ማስተካከል መቻል አለበት። የምርጫ ስርዓት ማሻሻል የተጀመረው by the way ቆይቷል። በዚህ ዓመት ነው የተጠናቀቀው። ቆይቷል። አንድ 5 ዓመት 6 ዓመት ሆኗል ጥናቱ ከተጀመረ። By the way አሁን first past post የሚለው ውክልና ሊያገኙ አይችሉ የነበሩ የተወሰኑ ቁጥራቸው አነስ ያሉ እንትኖችንም እድል ከመስጠት አንጻር ተመራጭ ነው ተብሎ ነው የሚወሰደው። ግን ደግሞ የሚባክኑ ድምጾች መኖር የለባቸውም። ወደ ወንበር translate አድርገው echo chambers ነው የሚሏቸው፣ የራስህን ብቻ ድምጽ የምትሰማበት ፓርላማ ከሚሆን የህብረተሰቡን diversity በተቻለ መጠን የህብረተሰቡን ብዙህነት ሊያንጸባርቅ የሚችል ፓርላማ ቢኖረን፣ ግን ዋናው የዴሞክራሲ ስርዓት ግንባታ መሰረት በህዝቡ በወኪሎቹ የሚያደርገው እንቅስቃሴ ሳይሆን በቀጥታ በዴሞክራሲያዊ ተቋማትም በልማትም በኢኮኖሚውም ያለው ሚና የሚያጎለብትበት የብዙሃን ማህበራት፣ የሌሎች የህዝብ አደረጃጀቶች ነፃ ተሳትፎ የሚጠናከርበት ሁኔታ ማበጀት መቻል አለብን። ሚዲያ መጠናከር መቻል አለበት። Diversity ው ሊከብደን አይገባም። የተለየ ሀሳብ ሲመጣ የምነካቸው እነዚህ ሰዎች ሊያጠፉ ነው የሚል ስጋት monolithic የሆነ ድርጅት አድርገን ነው መጥተናል እስካሁን ራሱ ገዢ ፓርቲውንም የሚል ነው የኢህአዴግ ግምገማ። Monolithic የሆነ አስተሳሰብ አይደለም። Major በሆኑ ፖሊሲ ጉዳዮች ላይ የጋራ ነገሮች መውሰድ ተገቢ ነው። ግን ደግሞ እንደየ ክልሉ ሁኔታ፣ እንደየዞኑ ሁኔታ nuances አሉ። እነዛ nuance ኦች ደግሞ በግልጽ ማንጸባረቅ በሚያስችል መልኩ ፖለቲካችን መገራት መቻል አለበት። ከምንም ነገር በላይ ለሕዝብና ለሀገር ተገዢ የሆነ ፖለቲካ ማራመድ መቻል አለብን ነው። መነሻችንም መድረሻችንም የህዝብና የሀገር ጥቅም መሆን መቻል አለበት ነው። ፌዴራል ስርዓታችን በዚህ ደረጃ ካልተነተን በስተቀር፣ በዚህ ደረጃ ካልተገነዘብን በስተቀር አሁንም ስልጣን ይቺ የምትባል ተቋም ለማን ሄደች በሚል የተቆረጠ አስተሳሰብ ላይ ብቻ ተመስርተን ከተንቀሳቀስን አሁንም ጥፋቱን የባሰ አጋግለን መጨረሻ ወደማንመልሰው ኮተት ነው የሚያስገባን የሚል ነገር ማንሳት እንፈልግ።